ጸሎታ ወበረከታ የሃሉ ምስለ ኩልነ ሕዝበ ክርስቲያን ለዓለመ ዓለም።
ተዘጋጅታችሁ ጠብቁ የተባለው ነገር ሁሉ እየሆነ ነው። ሕዝብ በሕዝብ ላይ፣ መንግስትም በመንግስት ላይ ይነሳል። ራብም ቸነፈርም የምድርም መናወጥ በልዩ ልዩ ስፍራ ይሆናል። የሐሰተኛ ነቢያት እየጨመረ መምጣት፣ ጦርነት እየጨመረ መምጣትና ረሃብ እየጨመረ መምጣት፣ መቅሰፍትና የተፈጥሮ አደጋዎች፣ እነዚህ የፍጻሜ ዘመን ምልክቶች ናቸው። ይህ ፕሮግራም ማስጠንቀቂያ ይሰጠናል። ምክንያቱም እነዚህ ምልክቶች የምጣር መጀመሪያ ናቸውና ፍጻሜው ገና ይመጣል። አንዳንድ ተርጓሚዎች እንደሚጠቁሙት እያንዳንዱ የመሬት መንቀጥቀጥ፣ እያንዳንዱ የፖለቲካ አለመረጋጋትና እስራኤል ላይ የሚደርሰው እያንዳንዱ ጥቃት በፍጻሜው ዘመን በፍጥነት እየደረሰ መሆኑን እርግጠኛ ምልክቶች ናቸው። የፍጻሜው ዘመን መድረሱን ሁነቶች ሲያመላክቱ እነሱ የፍጻሜ ዘመን ደርሷል በሚል ጠቋሚ ላይሆኑ ይችላሉ። ሐዋርያው ቅዱስ ጳውሎስ እንደሚያስጠነቅቀው በፍጻሜዎቹ ቀናት የሐሰት ትምህርት እየጨመረ ይመጣል። መንፈስ ግን በግልጥ በኋለኞቹ ዘመናት አንዳንዶች የሚያስቱ መናፍስትን በውሸተኞች ግብዝነት የተሰጠውን የአጋንንትን ትምህርት እያደመጡ ሃይማኖትን ይክዳሉ ይላል በአንደኛ ጢሞቴዎስ ምዕራፍ 4 ከቁጥር 1 ላይ። የፍጻሜ ቀናት የጭንቀት ሰዓት በመባል ይታወቃሉ። ከሰዎች ክፋት እየጨመረ መምጣትና ሰዎች እውነትን በመቃወማቸው ምክንያት። ሌላኛው ታሳቢ ምልክት የሚያካትተው የአይሁድ ቤተ መቅደስ በኢየሩሳሌም ዳግም መገንባት ሲሆን እሱም በእስራኤል ላይ ጠላትነትን ይጨምራል። የአንድ የዓለም መንግስት መቋቋም ተከትሎ። ሆኖም እጅግ ዋነኛው የፍጻሜ ዘመን ምልክት የእስራኤል መንግስት ነው። በ1948 እስራኤል እንደ ሉዓላዊ መንግስት እውቅና አገኘች። በዋነኝነትም ከ70 ዓመተ ምህረት ወዲህ ለመጀመሪያ ጊዜ እግዚአብሔር ለአብርሃም ቃል እንደገባለት የእሱ ዝርዮች ከነዓንን እንደ ዘላለማዊ ርስት እንደሚወርሱ ሕዝቅኤልም ስለ እስራኤል ሥጋዊና መንፈሳዊ ተሐድሶ ተንብዮአል። በሕዝቅኤል ምዕራፍ 37 ላይ እስራኤል በገዛ ምድሩ ላይ መንግስት መመስረቱ በፍጻሜ ዘመን ትንቢት አኳያ ዋነኛው ነገር ነው። ከእስራኤል የፍጻሜ ዘመን ሁኔታ ጋር ከመያያዙ የተነሳ ትንቢተ ዳንኤል ምዕራፍ 10 ከቁጥር 14፣ ትንቢተ ዳንኤል ምዕራፍ 11 ከቁጥር 41 እና የዮሐንስ ራእይ ምዕራፍ 11 ከቁጥር 8 ላይ እናገኛለን። እነዚህን ምልክቶች ግምት ውስጥ በማስገባት ብልህና አስተዋዮች መሆን እንችላለን። የፍጻሜ ዘመን ተስፋዎችን በተመለከተ ሆኖም እነዚህን ተናጠላዊ ሁነቶች መተርጎም አይኖርብንም። የፍጻሜው ዘመን መድረሱን በግልጽ እንደሚያመላክቱ አድርገን እግዚአብሔር በቂ መረጃ ሰጥቶናል ለመዘጋጀት እንድንችል። የተጠራነውም እንደዛ እንድንሆን ነው። በማቴዎስ ወንጌል ምዕራፍ 24 ከቁጥር 5 እስከ 8 ላይ የፍጻሜ ዘመን መድረሱን የሚያመላክት ጠቋሚ ምንጮች ይሰጠናል። ብዙዎች እኔ ክርስቶስ ነኝ እያሉ በስሜ ይመጣሉና ብዙዎችንም ያስታሉ። ጦርንም የጦርንም ወሬ ትሰሙ ዘንድ አላችሁ። ይህ ሊሆን ግድ ነውና ተጠበቁ፣ አትደንግጡ። ዳሩ ግን መጨረሻው ገና ነው ይላል። ከዚህ ቀደም በወጣ መረጃ ሳይንቲስቶች አስደንጋጭ መረጃ አግኝተው ነበር። የሰው ልጆችን የመጥፊያ የምጽአት ሰዓትን ለመጠቆም በተምሳሌትነት የተቀመጠው ሰዓት አንድ ሰከንድ እየቀነሰ ሲሆን በዚህም የዓለም መጥፊያ ጊዜ ከመቼው በበለጠ ወደ መጨረሻው እየተቃረበ ነው ተብሏል። ባለፈው ዓመት ይህ ሰዓት እኩለ ሌሊት ላይ ለመድረስ 90 ሰከንድ ወይም 1 ደቂቃ ከ30 ሰከንድ ቀርቶት ነበር። በዓለም ዙሪያ ባሉ ጦርነቶችና በአየር ንብረት ለውጥ ምክንያት በተፈጠረው ስጋት ምክንያት አሁን አንድ ሰከንድ ቀንሶ አሳሳቢ ደረጃ ላይ መድረሱን ሳይንቲስቶቹ አመላክተዋል። ይህ ተምሳሌታዊ የምጽአት ቀን ሰዓት መቁጠር ሲጀምር ማብቂያውን እኩለ ሌሊት ያደረገ ሲሆን በሰዓቱ ቀማሪዎች ስሌት መሰረት የዓለም ጥፋት የሚከሰተው የቀሩት ሰከንዶች እየቀነሱ ሄደው በመሟጠጥ 00 ላይ ሲደርስ ነው። ይህ በፈረንጆች የሰዓት አቆጣጠር እኩለ ሌሊት የሚሆነው 00 ሲሆን በዓለም ላይ ያሉ ሀያላን አውዳሚ የጦር መሳሪያ ሲጠቀሙ እንዲሁም ተፈጥሯዊ ክስተቶች እየተባባሱ እልቂትን ከሚያደርሱበት ደረጃ ላይ ሲደርሱ የቀሩት 89 ሰከንዶች አንድ በአንድ ወደ ኋላ እየቀነሱ በመሄድ ሰዓቱ 00 ላይ ሲሆን የዓለም ፍጻሜ ይሆናል በሚል ስሌት ነው ሰዓቱ የሚቆጥረው። ይህ የሰዓት ቀመር በሳይንቲስቶቹ ሲዘጋጅ በአጠቃላይ በዓለም ዙሪያ ያሉ አስጊ ሁኔታዎች ከግንዛቤ የሚገቡ ሲሆን በተለይ አውዳሚ የኒውክለር ጦር መሳሪያዎችን ጥቅም ላይ የሚያውሉ ሀገራት ወደ ጦርነት ሲገቡ የዓለም ጥፋት ስጋት ይጨምራል። በዚህ ወቅት የሰዓቱ ቀማሪ ሳይንቲስቶች የስጋቱን እውን የመሆን መጠን በማስላት ከቀሩት ሰከንዶች ላይ ቅናሽ ያደርጋሉ። በተቃራኒው ደግሞ ዓለም ሰላም በምትሆንበትና የተፈጥሮ አደጋዎች በማያሰጉበት ጊዜ እንደየሁኔታው በሰዓቱ ላይ ሰከንዶችን በመጨመር ዓለምን ከምጽአት ቀን ያርቋታል። አሁን የተቀነሰው 1 ሰከንድ ምድር ከዚህ ቀደም ትጨምረው ከነበሩት ላይ የተቀነሰ ሲሆን አሁን የቀሩት ሰከንዶች 1 ደቂቃ ከ29 ሰከንዶች ወይም 89 ሰከንድ ብቻ ነው። በመሆኑም ከዚህ በፊት ካልተደረሰበት ሰዓት ላይ መድረሱን ሳይንቲስቶቹ አመላክተዋል። በየዓመቱ ሰዓቱን የሚያሻሽለው Bulletin of the Atomic Scientist እንዳለው የኒውክለር ስጋት በስነ ሕይወትና በሰው ሰራሽ አስተውሎት የሚታዩ ማሻሻያዎችን ያለአግባብ መጠቀም እንዲሁም የአየር ንብረት ለውጥ የሰው ልጆችን ወደ መጥፋት ያቃረቡ ዋነኛ ምክንያቶች ናቸው። የተቋሙ ኃላፊ ዳንኤል ሆልዝ እንዳለው ሰዓቱ መለወጡ ለዓለም መሪዎች ማስጠንቀቂያ ነው። ሰዓቱ ለመጀመሪያ ጊዜ የተቀመጠው በአውሮፓውያኑ 1947 ዓ.ም ሲሆን ለእኩለ ሌሊት 7 ሰከንዶች እንዲቀሩት ተደርጎ ነበር የተጀመረው። ይህ የምጽአት ቀን ቆጣሪ ሰዓት አምና 90 ሰከንድ ላይ ነበር የቆመው። ቺካጎ የሚገኘው መንግስታዊ ያልሆነው ተቋም እንዳለው ከሆነ የሩሲያና ዩክሬን ጦርነት በድንገተኛ ውሳኔ ወይም በተሳሳተ ስሌት ወደ ኒውክለር ግጭት ሊያመራ ይችላል። እንዲሁም በመካከለኛው ምስራቅ ያለው ግጭት ከቁጥጥር ውጭ ወጥቶ የለየለት ጦርነት ሊሆን ይችላልም ብሏል ተቋሙ። የተቋሙ ሳይንቲስቶች እንዳሉት የአየር ንብረት ለውጥን ዓለም ለመግታት የሚያደርገው ጥረት ደካማ ሲሆን አብዛኞቹ መንግስታት ፖሊሲ ባለማስተካከልና ገንዘብ ባለመመደብ ይወቀሳሉ። ይህም የዓለምን ማህበረሰብ ደህንነትና ምጣኔ ሀብትን የሚጎዳ ነው። በወታደራዊ እንቅስቃሴ ላይ ሰው ሰራሽ አስተውሎት መጠቀም በዩክሬንና በመካከለኛው ምስራቅ ታይቷል። ሌሎች ሀገራትም በተመሳሳይ ይህንን ለማድረግ እየሞከሩ ነው ብሏል ተቋሙ። የሐሰተኛ መረጃና የሴራ ትንታኔ ስርጭት እነዚህን ሁሉ ስጋቶች እንደሚያባብስ ተቋሙ ገልጿል። የመረጃ ትስስርን የሚበጣጥስና እውነትን ከሐሰት ለመለየት የሚያስቸግር እንዲሆን አድርገዋል ሲል ይገልጸዋል። አሜሪካ፣ ቻይና እና ሩሲያ በጋራ የሰው ልጆችን ስልጣኔ የማጥፋት አቅም አላቸው ብሏል ተቋሙ። እነዚህ ሀገራት ዓለምን ከመጥፋት አፋፍ ማትረፍ አለባቸው ሲልም እርምጃ ለመውሰድ ኃላፊነታቸውን እንዲወጡም ጠይቋል። ይህ የምጽአት ቀን ሰዓት መቁጠር የጀመረው በሁለተኛው የዓለም ጦርነት የጃፓን ከተሞች በሆኑት ሂሮሺማና ናጋሳኪ በአሜሪካ አቶሚክ ቦምብ እልቂት ከተፈጸመ በኋላ በ1947 እንደ አውሮፓውያን አቆጣጠር ነው። የዚህ ሀሳብ ጠንሳሾች ደግሞ የአቶሚክ ቦምቡን የገነባው ሮበርት ኦፐንሃይመር እና ባልደረቦቹ ሳይንቲስቶች ሲሆኑ ዓላማውም ተመሳሳይ ጥፋትና እልቂት በዓለም ላይ እንዳይከሰት መሪዎችንና የዓለምን ሕዝብ ለማስታወስ ነው። የመጨረሻው ዘመን ምልክቶች ምንድን ናቸው? መጽሐፍ ቅዱስስ ምን ይላል? መጽሐፍ ቅዱስ የዚህ ስርዓት መደምደሚያ ወይም የዓለም መጨረሻ መድረሱን እንድናውቅ የሚያስችሉንን ክንውኖችና ሁኔታዎች በዝርዝር ይገልጻል። በማቴዎስ ወንጌል ምዕራፍ 24 ከቁጥር 3 በአዲሱ መደበኛ ትርጉም ላይ መጽሐፍ ቅዱስ ይህንን ጊዜ የመጨረሻው ዘመን፣ የመጨረሻዎቹ ቀናት እንዲሁም የፍጻሜ ዘመን በማለት ይጠራዋል። በሁለተኛ ጢሞቴዎስ ምዕራፍ 3 ከቁጥር 1 ደግሞ በአዲሱ መደበኛ ትርጉም እንዲሁም በትንቢተ ዳንኤል ምዕራፍ 8 ከቁጥር 19 የመጨረሻዎቹን ቀናት ወይም የመጨረሻው ዘመን አስመልክቶ በተነገሩት ትንቢቶች ላይ የተጠቀሱ ዋና ዋና ክንውኖች ከዚህ ቀጥሎ ተዘርዝረዋል። መጠነ ሰፊ ጦርነት እንደሚከሰት በማቴዎስ ወንጌል ምዕራፍ 24 ከቁጥር 7 እንዲሁም በዮሐንስ ራእይ ምዕራፍ 6 ከቁጥር 4፣ ረሃብ መከሰቱን በማቴዎስ ወንጌል ምዕራፍ 24 ከቁጥር 7 እንዲሁም በዮሐንስ ራእይ ምዕራፍ 6፣ ታላላቅ የመሬት መንቀጥቀጦች በሉቃስ ወንጌል ምዕራፍ 21 ከቁጥር 11 ላይ፣ ቸነፈር ወይም አስከፊ ወረርሽኝ በሉቃስ ወንጌል ምዕራፍ 21 ከቁጥር 11 ላይ፣ የወንጀል መስፋፋት በማቴዎስ ወንጌል ምዕራፍ 24 ከቁጥር 12 ላይ፣ ሰዎች ምድርን ማበላሸታቸው በዮሐንስ ራእይ ምዕራፍ 11 ከቁጥር 18 ላይ ተዘርዝሮ እናገኛቸዋለን። የሰዎች ባህሪ መበላሸት ይኸውም ሰዎች የማያመሰግኑ፣ ታማኝ ያልሆኑ፣ ለመስማማት ፈቃደኛ ያልሆኑ፣ ስም አጥፊዎች፣ ራሳቸውን የማይገዙ፣ ጨካኞች፣ ጥሩ ነገር የማይወዱ፣ ከዳተኞች፣ ግትሮች፣ በኩራት የተወጠሩ ይሆናሉ ሲል በሁለተኛ ጢሞቴዎስ ምዕራፍ 3 ከቁጥር 1 እስከ 4 ላይ በዝርዝር አስቀምጧቸዋል። ሰዎች ተፈጥሯዊ ፍቅር የሌላቸው እንዲሁም ልጆች ለወላጆቻቸው የማይታዘዙ በመሆናቸው ምክንያት ቤተሰብ ስለመፈራረሱም በሁለተኛ ጢሞቴዎስ ምዕራፍ 3 ከቁጥር 2፣ ብዙ ሰዎች ለአምላክ ያላቸው ፍቅር መቀዛቀዙን ደግሞ የማቴዎስ ወንጌል ምዕራፍ 24 ከቁጥር 12 በግልጽ የሚታይ ሃይማኖታዊ ግብዝነትን በሁለተኛ ጢሞቴዎስ ምዕራፍ 3 ከቁጥር 5 ከመጨረሻዎቹ ቀናት ጋር የተያያዙ ትንቢቶችን ጨምሮ ስለ መጽሐፍ ቅዱስ ትንቢቶች ያለው ግንዛቤ መጨመር በትንቢተ ዳንኤል ምዕራፍ 12 ከቁጥር 4 ላይ የመንግስቱ መስራች በዓለም ዙሪያ መሰበክ በማቴዎስ ወንጌል ምዕራፍ 24 ከቁጥር 14 ብዙዎች መጨረሻው እየቀረበ መሆኑን ለሚያሳዩት ማስረጃዎች ግዴለሽ እንዲሁም ፌዘኛ መሆናቸውን ደግሞ በማቴዎስ ወንጌል ምዕራፍ 24 ከቁጥር 37 እስከ 39 እንዲሁም በሁለተኛ ጴጥሮስ ምዕራፍ 3 ከቁጥር 3 ላይ ተዘርዝሮ እናገኛለን። ከእነዚህ ትንቢቶች መካከል የተወሰኑት ወይም አብዛኞቹ ብቻ ሳይሆኑ ሁሉም በአንድ ወቅት ላይ መፈጸማቸውን የማቴዎስ ወንጌል ምዕራፍ 24 ከቁጥር 33 ላይ በስፋት እናገኘዋለን። የምንኖረው የመጨረሻው ዘመን ውስጥ ነው። በዓለም ላይ የተፈጸሙ ክንውኖች እንዲሁም የመጽሐፍ ቅዱስ ዘመን አቆጣጠር የመጨረሻው ዘመን በ1914 እንደጀመረ ይጠቁማል። በዚህ ጊዜ የአምላክ መንግስት በሰማይ መግዛት ጀምሯል። ይህ መንግስት መጀመሪያ ላይ ከወሰዳቸው እርምጃዎች መካከል አንዱ ሰይጣንን፣ ዲያብሎስንና አጋንንቱን ከሰማይ አባሮ እንቅስቃሴያቸው ምድር ላይ ብቻ የተገደበ እንዲሆን ማድረጉ ነው። ይህንንም በዮሐንስ ራእይ ምዕራፍ 12 ከቁጥር 7 እስከ 12 ላይ ተዘርዝሮ እናገኘዋለን። የመጨረሻዎቹን ቀናት ለመቋቋም የሚያስቸግር በአይነቱ ልዩ የሆነ ዘመን እንዲሁም ያደረጉት ሰዎች መጥፎ ባህሪያትና ድርጊቶች ሰይጣን በሰው ልጆች ላይ ተጽዕኖ እያሳደረ እንደሆነም በሁለተኛ ጢሞቴዎስ ምዕራፍ 3 ከቁጥር 1 ላይ በስፋት ተዘርዝሮ እናገኛቸዋለን። ለዛሬ ስለ ዓለም ፍጻሜ መድረስ ያዘጋጀንላችሁን መርሃ ግብር በዚሁ እንቋጫለን። በሌላ ተመሳሳይ ዝግጅት እስክንገናኝ ቸር ቆዩን።
ጸሎታ ወበረከታ የሃሉ ምስለ ኩልነ ሕዝበ ክርስቲያን ለዓለመ ዓለም።